عليكم ورحمة الله።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
أهلا حبيبي تفضل።
ጥያቄ እንትን ማታ ዳዕዋ እያደረጉ ሰምቼ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻውም የመጀመሪያውም የመጨረሻውም ናቸው ብለው ዳዕዋ ሲያደርጉ ሰማኋቸው። ከዛ የመጀመሪያ የሆኑት ምንድን ነው ብዬ ብጠይቃቸው ከሰው ልጆች በፊት ሁሉ የተፈጠሩት እነሱ ናቸው። አደም አለይሂ ሰላም ሲሰራ ከጭቃውን መላይኮች 40 ዓመት አብክተው ከዛም ጭቃው ማን ነው አልቆም ሲል ከነቢዩ ሰለላሁ ዐለይሂ ወሰለም ኑር ላይ ተነስቶ ሲደረግ ነው ጭቃው የቆመውና ከዛ ወደ ሰውነት የተቀየረው የሚል ሀዲስ ሰማሁኝ። ይሄ ሶሒህ ነው ወይስ ምንድን ነው?
እሺ ሸኽ ይመልሳሉ። ጥያቄው ገብቶናል። ብዙ ጊዜ የሚዘላበድ ዝልበዳ ስለሆነ ሸኽም ገርሟቸው እየሳቁ ነው። ማብራሪያ ጠብቅ። ጥሩ ጥያቄ ነው ሐቢቢ።
ጀዛከላህ።
ባረከላሁ ፊክ። ነቢይ ሰለዋቱ ረቢ ወሰላሙ ዐለይህ የመጀመሪያውም ፍጡር እሳቸው ናቸው፣ የመጨረሻውም እሳቸው ናቸው። ምንድን ነው እንደዚህ ብለው የሚዘላብዱት ብዬ ስላቸው ሸኹየውን ነቢዩላህ አደም ከመፈጠሩ በፊት ነቢዩ ተፈጥረው ነበረ። እንዲያውም ነቢዩን ሰርቶ እንደው ሸክላው ጭቃው አካሉ አልንቀሳቀስ ብሎ ያስቸገረው ጊዜ በነቢዩ በረካ አይደል እንዴ ለአላህ የጠናው ጊዜ በነቢዩ ኑር በረካ አይደል እንዴ አደም ራሳቸው የበረቱትና የጎለበቱት ብሎ አብራራልኝ። እንዴት ነው ይሄ ነገር ነው?
አዎ እንግዲህ ውሸቱን የተጋተ ሰው ነው። ውሸቱን እንደገና ለሰዎች ይግታል ማለት ነው።
በመስጂድ ደረጃ።
አዎ የመጀመሪያ ያው አንድ ሰው ማወቅ አለበት የሚናገረውን ነገር፣ ዲን ነው ብሎ የሚናገረውን ነገር ምንጩን ሳያጣራ የሚናገር ሰው እንደዚህ ነው፣ ተሳስቶ ያሳስታል ማለት ነው። ضلوا أضلوا የሚለው ይሄን ነው። አላህ ሱብሓነሁ ወተዓላ አላዋቂዎች ተሳስተው ያሳስታሉ፣ ትውልድን ያጠፋሉ። ስለዚህ ይሄ ውሸት ነው፣ ምንም መሰረት የለውም ማለት ነው። የነብዩ ኑር ነው ወትሮ የተፈጠረው ምናምን ምንድነው ኑር? ነብዩ እናት አባታቸው የሚታወቁ የሰው ልጅ ናቸው። ስለዚህ ተተለየ ነገር አይደለም የተፈጠሩት፣ የተለዩት በሪሳላ ነው። ነብይ በመሆን ኢነማ አነ በሸሩ ሚስሉኩም ነው ያሉትና ቁርአን የሚለውን ትቶ እንደገና እንትኑ ቅራቅንቦ መያዣ መጨበጫ የሌለው ውሸት ነው እንትን የሚለውና ይሄ የአደም ጭቃ የቆመው በሱ ነው ምናምን።
ኢነማ አነ በሸሩ ሚስሉኩም
አደም የመጀመሪያው ሰው ናቸው። አላህ ተምን እንደፈጠራቸው በግልጥ ነግሮናል። ይሄንን ከሆነ እሱ ነበር መናገር ያለበት። እንደዚህ ተቸግሬ ቀጥታ ጭቃውን إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون ነው ያለው። ከአፈር ፈጠረው ሰው ሁን አለው፣ ሰው ሆነ ነው ያለው ቁርአን ደጋግሞ በየቦታው ማለት ነው። ስለዚህ አላህ ያለውን ትተው የሰይጣን እንቆቅልሽ ነው የሚያወሩት እንዲህ አይነት ሰዎች። እነዚህ ሰዎች ያው ዳዕዋ ኢለል ጃህል ወደ ድንቁርና ነው ሰውን እየጠሩ ያሉት፣ ሰውን እያሳሳቱ ነው ያሉት። ነቢዩን ያከበርን መስሏቸው ነው። ነቢዩ ሰው ናቸው። ሰው እንደሆኑ ራሳቸው ቁርአንም በግልጽ ተናግሯል። እሳቸውም ሰው ናቸው እንደ ማንኛውም ነቢይ። ግን እሳቸው የሚለዩበት የነቢዮች መደምደሚያ ናቸው። እሳቸው በኋላ ነቢይ የለም። እንደገና ዓለም አቀፍ ነው ተልኳቸው፣ የዓለም ነቢይ ናቸው። የወትሮ ነቢዮች ለአካባቢ፣ ለአንድ ብሔር፣ ለአንድ ወረዳ ምናምን ነበር የሚላኩት። ስለዚህ ይሄ እንጂ አጋኖ ላቱጥሩኒ ከማጥረት ነሳራ እብነ መርየም አሉ ራሱ አታጋኑኝ፣ እኔ እነማ አና አብዱላሂ ወረሱሉ ሱብሃንአላህ፣ እኔ የአላህ ባሪያና መልእክተኛው ብቻ ናቸው ነኝ፣ ከዚህ በላይ አትውሰዱኝ። ስለዚህ ኑሩን ተኑሩ ፈለቀው ጀሊሉ ላህል ጭራሽ አላህን ጋር ልክ እንደ ኢየሱስ ጌታ ልጅ ነው ለማለት የሚዳዱም አሉ ማለት ኑሩን ተኑሩ ማለት ተጌታ ኑር ቆርሶ ቀንሶ እንደገና ሙሐመድን ፈጠረ እያሉ ነው።
የአላህ ኑር ማለት ነው።
ስለዚህ ይሄ ቀጥታ ያው ኢየሱስ የጌታ ልጅ ነው ከሚለው ጋር ነው የሚገናኘው ማለት ነው። እንደዚህ ነገር የለም። ይሄን ፈርተው ነው እሳቸው ላቱጥሩኒ ከማ አጥረት ነሳራ እብነ መርየም፣ ክርስቲያኖች የመርየም ልጅ አጋነው አጋነው ጌታ ነው የጌታ ልጅ ነው እንዳሉት ሁሉ እናንተም እንደዛ አጋናችሁ ችግር ላይ እንዳትወድቁ ተጠንቀቁ ብለው ነው የሄዱትና ውሸት ነው ይሄ፣ እንደዚህ ነገር የለም ነው።